ሌላ አንድ ቀን፣ ግንቦት 19፣ ረቡዕ። ቡና እወዳለሁ፣ ማውራትም ደስ ይለኛል። በተለይ ቀኑን እንዴት እንዳሳለፍኩት ማውራት እወዳለሁ። ባወራ ምን ይለኛል? ዛሬ ጠዋት 3 ሰዓት ተኩል ላይ ከለራሙስ ካፌ ቡና ጠጣሁ። ለራሙስ ካፌ የሚገኘው ፓሪስ 20ኛው ክፍለ ከተማ ውስጥ አቬኒው ዱ ፔር ላሼዝ ከተባለው መንገድ ላይ ነው። ቡና ጠጥቼ ከካፌው ስወጣ ነቃ ነቃ ብያለሁ። ደስ ደስ ብሎኛል። ወዲያው የታክሲ ስራዬን እዚያው ከፕላስ ደ ጋምቤታ ጀመርኩ። ተራ ይዤ ለመጫን 8 ደቂቃ ብቻ ወሰደብኝ። የመጀመሪያ ማሟሻ ተሳፋሪዎቼ ሁለት ወጣቶች ናቸው። አንድ ነጭ ወንድና አንዲት ጥቁር ሴት። አይ፣ ሶስት ናቸው። ሰውየው ሕፃን አራስ ልጅ በደረቱ አቅፏል። ገብተው እየተቀመጡ ሳለ ሰላምታ ሰጠኋቸው። አራሱ ሕፃን እንዴት ያምራል! ፊቱና እጁ ገና ከደም አልጠነከረም። እንደ አባቱ ቆዳው ነጭ ነው። ወዴት እንደሚሄዱ ነገሩኝና መንገድ ጀመርኩ። ቅርብ እዚያው 20ኛው ክፍለ ከተማ ውስጥ ነው የሚኖሩት። በኋላ መመልከቻ መስታወት ከኋላዬ የተቀመጠችዋን ወጣቷን እናት አየኋት። እመቤት፣ ከሆስፒታል መውጣቶ ነው ብዬ ለጨዋታ ያህል ጠየቅኳት። አዎ፣ ወልጄ ከቴኖ ሆስፒታል መውጣቴ ነው። ልጃችሁ ሲያሳዝን ሲያምር! ከተወለደ ስንት ቀን ሆነው? አባትየው ፊቱ በደስታ በራ። እሱ ራሱ ዛሬ የተወለደ ይመስል ሰማያዊ አይኑ ቁልጭ ቁልጭ ይላል። ልጁን በስስት እያየ መልስ ሰጠኝ። ውድ ልጃችን ወደዚህ ዓለም ከመጣ 3 ቀን ሆነው። እንኳን ደስ አላችሁ አልኳቸው። ከልጃቸው ጋር አዲስ የኑሮ ሲኒማ ሊሰንሙ ነው። ብርታቱን ይስጣችሁ አልኩ በልቤ። እቤታቸው በር ላይ ሲወርዱ መልካሙን ሁሉ ተመኝቼ ተሰናበትኳቸው። እናም ሌላ ተሳፋሪ ፍለጋ ወደ ፕላስ ደ ጋምቤታ ተመለስኩ። ወዲያው 3 ደቂቃ ባልሞላ ጊዜ ውስጥ ሁለተኛ ተሳፋሪን ደግሞ ጫንኩ። ይህኛው ሽክ ያለ ሰውዬ ነው። ጥቁር ሙሉ ልብስ ከጥቁር ከረባት ጋር አስሯል። ሽቶው እንዴት ይማርካል! ባለታክሲ ጤና ይስጥልኝ። ጤና ይስጥልኝ። ከእርሶ ጋር የምጓዘው እኔ አይደለሁም። ታክሲ ፍለጋ እዚህ ድረስ መምጣት ያልቻሉ አንዲት ሴትዮ እንዲያደርሱልኝ ነበር። እሺ፣ በደስታ። እባክዎ ወደ ኋላችን ይዙሩና ወደ ፔርላሼዝ የመካነ መቃብር ግቢ ይግቡ። እኔ የቀብር ስርዓትን የማስተናግድ ሰራተኛ ነኝ አለኝ። በጣም ትሁት ሰው ነው። ዞሬ ወደ ፔርላሼዝ የመካነ መቃብር ግቢ ገባሁ። ፔርላሼዝ ከ1804 ዓመተ ምህረት ጀምሮ አገልግሎት የሚሰጥ በ44 ሄክታር ላይ የተንጣለለ ሰፊ ግቢ ነው። ታሪካዊና በብዙ ሺህ ጎብኚዎች የሚጎበኝ የመቃብር ስፍራ። የካቶሊክ፣ የፕሮቴስታንት፣ የአይሁድ፣ የእስልምና፣ የቡዲዝምና የሌሎችም እምነት ተከታዮች ሊቀበሩበት ይችላሉ። ሃይማኖታዊ እምነት የሌለውም ይቀበርበታል። ወደ ግራ ገባ ይበሉና እዚያ ክፍት ቦታ ላይ ይቁሙ አለኝ ሰውየው። ቆምኩ። አመሰግናለሁ፣ ሴትየዋን ይዣቸው አሁኑኑ እመጣለሁ ብሎኝ ከታክሲ የወረደ። የምጭናት ሴትዮ እስክትመጣ እግሬን ላፍታታ ከመኪና ወረድኩ። ጥቁር በጥቁር የለበሱ ጥቂት ለቀስተኛ ፈረንሳዮች ከፊት ለፊቴ ሰብሰብ ብለዋል። ከመካከላቸው አንድም የሚያለቅስ የለም። እንዲያውም ፈገግታ ይለዋወጣሉ። በልቤ እውነት አላቸው አልኩ። መሞት ያለ ነው። ሰው በሞተ ቁጥር ጥልቅ ሐዘን ማዘኑ ከጥቅሙ ጉዳቱ ያመዝናል። ለቅሶ በጣም ከሚያከር፣ እንደ ቲያትር ከሚከውን ከኢትዮጵያ ማህበረሰብ ውስጥ ተወልጄ ስላደኩ በለቀስተኞቹ ፈገግታና እርጋታ መገረሜ አልቀረም። የቆምኩት ሬሳ ከሚቃጠልበት ህንፃ ክሬማቶሪየም ፊት ለፊት ነው። ደስ የማይል ሽታ ሸተተኝ ልበል። ፈረንሳዮች በአብዛኛው ሙታንን በመቃብር ጉድጓድ ውስጥ ይቀብራሉ። ጥቂቶች ደግሞ ሬሳውን አቃጥለው አመዱን በትንሽ የሸክላ ገንቦ ውስጥ ከተው በልዩ መሳቢያ ውስጥ የማስቀመጥ ልምድ አላቸው። በተለይ ፓሪስ ውስጥ የመካነ መቃብር ቦታ ኪራይ ውድ በመሆኑ አስከሬንን አቃጥሎ አመዱን በሸክላ ውስጥ ማስቀመጥ የሚመርጡ ከነዋሪው 45% ይሆናሉ። ለምሳሌ በዚህ መካነ መቃብር ግቢ ለመቀበር በ2012 ዓ.ም እንደ አውሮፓውያን አቆጣጠር ለ2 ሜትር ካሬ ቦታ ለ10 ዓመት ኪራይ 2560 ዩሮ ነበር። ለዚያውም ከ1950 ዓ.ም ጀምሮ ለመቀበሪያ የሚሆን ምንም ቁራጭ ቦታ የለም። አንዳንድ የኪራይ ክፍያቸውን መቀጠል ያልቻሉ ማለት ከኪራይ ቤታቸው የሚባረሩ ካልተገኙ በስተቀር ለመቀበሪያ ቦታ ማግኘት አይቻልም። በአንጻሩ ለአመድ ማስቀመጫ መሳቢያ ደግሞ ለ10 ዓመት ኪራይ 365 ዩሮ ብቻ ነው። ይህንን በተመለከተ በፔርላሼዝ የቦታ ችግር የለም። አንድ ህንፃ ተገንብተዋል። ሙታንን የማቃጠል ነጻነት በፈረንሳይ በሕግ የተፈቀደው November 15 1887 ዓ.ም ጥንት ሲሆን የካቶሊክ ቤተ ክርስቲያን ግን ውግዘቷን አንስታ ምዕመኖቿ ከፈለጉ በአመድ መልክ ሊቀበሩ እንደሚችሉ የፈቀደችው ዘግይቶ በ1963 ዓ.ም ነው። ወደዚህ ግቢ ይዞኝ የመጣው ሰውዬ ብቅ አለ። አንዲት አሮጊትን አጅቧል። ደግሞ በጥቁር ግራጫ ከረጢት ውስጥ የሆነ ዕቃ በክብር አያያዝ በሁለት እጁ ይዟል። ፈራ ተባ የሚል ፈገግታዬን ላኩላቸውና የታክሲውን በር ከፍቼ ጠበቅኳቸው። የምጭናቸው ደንበኞቼን ፊት ማስተዋል ደስ ይለኛል። አሮጊቷ ብርጭቆ የሚያክል ክብ የዓይን መነጽር ያደረጉ፣ ጥቁር ሹራብ፣ ጉርድ ቀሚስ የለበሱ፣ አጭር፣ ዕድሜያቸው በ60ዎች ውስጥ የሚገመት ፈረንሳዊት ናቸው። እስከ ጉልበታቸው የተለጠጠ ስስ ቡናማ ካልሲ አድርገዋል። ጤና ይስጥልኝ አልኩ አጠገቤ ሲደርሱ። ጤና ይስጥልኝ፣ ታክሲ ወደ ላይ ከፍ ያለ ነው፣ ለመግባት ይቸግረኛል ብለው ተነጫነጩ። ደግፌ ያስገባኋቸው። ሰውየው የተሸከመውን ዕቃ ከኋላ ዕቃ ማስቀመጫ ውስጥ ማስገባት ይፈልግ እንደሆነ ጠየኩት። አሮጊቷ ግን አጠገባቸው ወንበር ላይ እንዲቀመጥ ስለፈለጉ በክብርና በጥንቃቄ ከጎናቸው አስቀምጦላቸው ተሰናብቶን ተመለሰ። እመቤት፣ ወዴት ላድርሶት? ምን? ጆሮአቸው ላይ የሰኩትን የድምፅ ማጉያ መሳሪያ ስመለከት ጮክ አልኩ። አድራሻውን ይስጡኝ። የቤታቸውን አድራሻ እንደሰጡኝ ከግቢው ወጥቼ መንገድ ጀመርኩ። አጠገባቸው የተቀመጠው ዕቃ ምን እንደሆነ ስለጠረጠርኩ ትከሻዬን ከብዶኛል። ጥርጣሬን እንዲያረጋግጡልኝ ቆሰቆስኳቸው። የደከሙት ይመስላል። አ ከቀብር ነው ወይ የሚመለሱት? አንድ ሰዓት ተኩል ሙሉ አስጠበቁኝ። ለምኑ? ይህንን የእናቴን አመድ አዘጋጅቶ ለመስጠት አዋሉኝ። ደግሞ እንዴት ይከብዳል። ለራሴ እጄ በሽተኛ ነኝ። ጥርጣሬ ልክ ነው። አጠገባቸው የተቀመጠው የሬሳ አመድ ነው የእናታቸው። ከጀርባዬ ስለተቀመጠ ጭራሽ ከበደኝ፣ ሸገገኝ። ጭጭ አልኩ። እናቴ ከሞተች 3 ቀን ሆናት። 3 ቀን ሙሉ ብቻዬን ላይ ታች ስል ኡፍ! ሟቿ ምን አይነት ሕይወት አሳልፈው ይሆን የሚል ሐሳብ መጣብኝ። በምን ምክንያት ሞተው ይሆን? የመጨረሻ የመዝጊያ ታሪካቸው በትንሽ ሸክላ ውስጥ በአመድ መልክ መሆኑን ቢያውቁ ኖሮ ምን ይሰማቸው ይሆን? ከመሞታቸው በፊት ምን ይሰሩ ነበር? እንዲህ የመሳሰለው ጥያቄ ዝም ብሎ አእምሮዬ ውስጥ ተነሳ። ጠቃሚ ያልሆኑ ተራ ጥያቄዎች። መንገድ መንገዱን እያየሁ ስለ መወለድና ስለ መሞት ቆዘምኩ። በጥቂት ደቂቃ ልዩነት ውስጥ ገና የተወለደ አራስና ኑሮን እስከ ጥግ ኖረው የሞቱ ሴትዮን መጫኔ ትርጉም ይኖረዋል ብዬ አሰብኩ። ቶሎ ቶሎ ንዳ፣ ታክሲ የያዝኩት ቶሎ ቤቴ እንድደርስ ነው ብለው ሴትየዋ ቆሌን ገፈፉኝ። እኚህ ከኋላ የተቀመጡት ደንበኛዬ ነጭናጫ ናቸው። በጥቁር ግራጫ ከረጢት ውስጥ ያሉት ሴትዮ ሳይሆኑ በሕይወት ያሉት ማለቴ ነው። ወይስ ሟቿም ነጭናጫ ነበሩ? በንጭንጭ ሕይወታቸውን የሚመሩ ሰዎች እንዴት ተበድለዋል? እኔ ኑሮ ኖሩ አልልም። ማለቴ ደስተኛ ለመሆን የሚያግዳቸውን ሻሽ ድብን አድርገው አስረው በጨለማ ውስጥ እንደኖሩ ይቆጥረዋለሁ። እንደ ንጭንጭ ኑሮን የሚመርዝ፣ የሕይወትን መልካም ጎን የሚጋርድ ሻሽ የለም። ይህንን ሻሽ ያሰሩ ሰዎች ዝናብ ለምን ዘነበ ብለው ይነጫነጫሉ። ፀሐይ ሲወጣ እጭ ይወብቃል ብለው ያማርራሉ። ዝናብና ፀሐይ ባይኖር ሕይወታቸው ትቆም እንደነበር ለአንድ አፍታም ቆም ብለው አያስቡ። ለዚህ ተፈጥሯዊ ጸጋ ተመስገን አይሉ። ተመስገን ኑሮን የሚያጣፍጥ ተወዳዳሪ የሌለው የቃል ቅመም ነው እኮ። ያም ሆነ ይህ እኚህ ከኋላ የተቀመጡት ሟች በንጭንጭ ፋንታ በምስጋና ሕይወታቸውን መርተው ይሆናል ብዬ ገመትኩ። እንደ ልጃቸው ነጭናጫ ካልነበሩ እሰየው ነው። በፍቅር፣ በርህራሄ ሌሎች ሰዎችን በመርዳት ኖረው ሕይወታቸው አልፎ ከሆነ እሰየው፣ ታድለዋል። ግን በተንኮል፣ በምቀኝነት፣ በራስ ወዳድነት በመሳሰለው የአእምሮ መርዝ ተመርዘው ከኖሩ ተበድለዋል፣ ተሰቃይተዋል። ተሰቃይተዋል ስል ራሳቸውም አብሯቸው የኖረውም ሰው ማለቴ ነው። አሮጊቷ ተነጫንጨው ከሐሳብ ያናጠቡኝ። የትራፊክ መብራቱ ጋር ስንደርስ ቀይ ይበራል። ምን አይነት የተረገመ ቀን ነው! እመቤት፣ እንዲያውም ዛሬ ብዙ የትራፊክ መጨናነቅ የለም፣ ቶሎ አደርሶታለሁ አልኩ ጮክ ብዬ። ዞር ብዬ በጥርሴ ፊታቸው ላይ ፈገግታ ለመሳል ሞከርኩ። አልተሳካልኝም። አጠገባቸው የተቀመጠውን ዕቃ አየት አድርጌ ፊቴን ቶሎ ወደ መንገዱ መለስኩ። በምንም መልክ ብንቀበር የምናመጣው ለውጥ የለም አልኩ በልቤ። ለውጥ የምናመጣው በሕይወት ባለንበት ጊዜ ብቻ ነው። በሕይወት ባለንበት ዘመን ለሌሎች በምንሰጠው በጎ ምግባር ነው ለውጥ የምናመጣው። በጎ መዋል ቢያቅተን ክፉ ላለመስራት መጠንቀቅ አለብን። ስለ አሟሟታችን፣ ስለ አቀባበራችን መጨነቁ ይህን ያህል ጠቃሚ አይደለም። ስለ ሞት መጨነቁም አስፈላጊ አይደለም። ሞትን በተመለከተ አንድ ጓደኛዬ ሞት እድገት ነው ይል ነበር። የማይቀር ተፈጥሯዊ እድገት። እውነቱን ነው። እኔ በበኩሌ ሕይወቴን ያለ ንጭንጭ በምስጋና ለመምራት እጥራለሁ። ተመስገንን የተማርኩት 40 ዓመት ከኖርኩ በኋላ በቅርቡ ነው። በዚህም ከወፍራም ድንቁርናዬ ላይ አንድ ገጽ ቀድጄ እንደጣልኩ ይሰማኛል። ያለንን ትንሹን ነገር ስናመሰግን ልባችን ውስጥ ደስታ እየበራ ይመጣል። ደስታ በአንድ ሻማ እንደሚለኮስ ሌላ ሻማ ነው። ራሴንም ሆነ ሌላውን ፍጡር በማይጎዳ መንገድ መኖር እንዳለብኝ የተረዳሁትም በቅርቡ ነው። በዚህም ከድንቁርናዬ ላይ ሁለት ገጾችን እንደቀደድኩ ይሰማኛል። ያለ ንጭንጭ በደስታ፣ በጠነከረ መንፈስ፣ በሰላማዊ አእምሮ፣ በንቁ የአካል እንቅስቃሴ ኑሮዬን ኑሬ በመጨረሻ በትንሽ ሸክላ ውስጥ ተከተትኩ። መሬት ተቀበርኩ፣ ሰማይ ላይ ኖርኩ፣ ግድ የለኝም። አሮጊቷ ጮኸው ከሐሳቤ አነቁኝ። ቤቴን አለፍከው እኮ፣ የት ነው የምትወስደኝ? እመቤት፣ መንገድ ከሚሻገሩ ዞሬ ቤቶ ፊት ለፊት ላቆምሎት እኮ ነው።
እንደሱ በለኛ። ጥቁር ቀለም ከተቀባው በር ፊት ለፊት አውርደኝ። ኡፍ፣ ምን አይነት የተረገመ ቀን ነው!
ቀኑስ ደስ የሚል ለእግር ሽርሽር የሚጋብዝ ፀሐያማ ቀን ነው። የፀሐይ ብርሃን በዛፍ ቅጠሎች ላይ አርፎ ወርቅማ ቢጫ ቀለም ፈጥሯል። ነጫጭ የፓሪስ የኦስማንያን ሕንፃዎች ደምቀዋል። ሰላማዊ መንፈስ አርብቧል። ቤታቸው ፊት ለፊት አቆምኩና ሂሳብ 17 ዩሮ ከተቀበልኩ በኋላ ወርጄ የኋላውን በር ከፈትኩላቸው። ዕቃውን ይዘው ለመውረድ ስላልተመቻቸው ተነጫነጩ። ተቀበልኳቸው። እንዴ እንዴ፣ እውነታቸውን ነው፣ ይከብዳል። የእናቴ ሬሳ ነው ስላሉኝ ነው መሰለኝ በሁለት እጄ በክብር ያዝኩላቸው።
ኡፍ፣ ሶስተኛ ፎቅ ድረስ በምን አቅሜ ልወጣ ነው?
እስከ ሶስተኛ ፎቅ እቤታቸው በር ድረስ ይዤላቸው ወጣሁ። ተሰናብቻቸው ደረጃውን ቁልቁል ስወርድ ቅልል አለኝ። በሁለት እግር ቆሞ መሄድን የመሰለ ተአምር የለም። በእውነት በውሃ ላይ መራመድ፣ በአየር ላይ መብረር ተአምር አይደለም። ትልቁ ተአምር በዚህ ምድር ላይ በሁለት እግር ቆመን መሄዳችን ነው። ያጣነው ቀን ነው ተአምርነቱ የሚገባን። ገበያ ደርቶልኝ ነው የዋለው ዛሬ። ብዙ ሰዎችን ጭኛለሁ። አእምሮዬ ውስጥ የተቀረጹት ግን ጠዋት የጫንኳቸው ሁለቱ ተሳፋሪዎቼ ብቻ ናቸው። አራስ ሕፃኑና በሸክላ ገንቦ ውስጥ የነበሩት ሟች ብቻ ናቸው አእምሮዬ ውስጥ ሲመላለሱ የዋሉት። ቆሜ መሄዴ ትልቅ ተአምር እንደሆነ እንዳስታውስ አድርገውኛል። ማታ ከምሽቱ 3 ሰዓት ላይ ስራዬን ጨርሼ ከመኪና ወርጄ በእግሮቼ ስራመድ እንደ ብርቅ ነገር አካሄዴን ልብ አልኩ። 1፣ 2፣ 3፣ 4፣ 5 እርምጃ ተራምጄ ቆምኩ። እንዴት ደስ ይላል! ተመስገን። በሕይወት ቆመን መራመዳችን ትልቅ ጸጋ ነው። እጄን ልቤ ላይ አረኩ። ልባችን ራሱን ችሎ መምታቱ ተአምር አይደለም? አሁን በዚህ ሰከንድ እዚህ ቦታ ላይ ልቤ በትክክል እየመታ ነው። ተመስገን። ግንቦት 19 በእኔ በኩል ይህን ይመስል ነበር። ሌላ አንድ ቀን ደግሞ ላውራ